ነው አዳም ከገነት የወጣው?
ስለ እስልምና ጥቅል ሀሳቡን።
ጥቅል ሀሳቡን ያ ከመጀመሪያ ስለሆነ፣ አዳም ስለሆነ የእስልምና ጀማሪ አዳም አይደል?
ኢብሮዬ አብሽር፣ ቆይ ቆይ፣ ከመጀመሪያ እንጀምር። ችግር የለም። አዳም አትብላ የተባለውን ፍሬ ስለበላ ነው የተባረረው። ምንም ያስገድደው ነገር ሳይሆን ነፃ ምርጫውን ተጠቅሞ ነው የበላው።
ነፃ ምርጫውን ተጠቅሞ ነው የበላው። እስኪ ማስረጃ ትሰጠኛለህ ለሱ? እኔ ነፃ ምርጫውን ተጠቅሞ አልበላም የሚል ማስረጃ እፈልግልሃለሁ። Maybe አምጣ ካልከኝ ነፃ ፈቃዱን ተጠቅሞ በልቶ ሳይሆን already ተደርጎ ነው፣ እንዲበላ ተደርጎ ነው የሚል ማስረጃ አመጣለሁ እኔ። አንተ ደግሞ አይ ነፃ ፈቃዱን ተጠቅሞ ነው የሚል ማስረጃ ታመጣልኛለህ።
እንዲበላ ተደርጎ ነው።
አዎ፣ እንዲበላ ተደርጎ ነው already።
በጣም ጥሩ። በመጀመሪያ ደረጃ መረጃውን ታመጣለህ። በመጀመሪያ አላህ ሱብሓነሁ ወተዓላ
ደስ ይለኛል።
አደምና ሙሳ፣ ኤርሚ፣ አደምና ሙሳ
በነፃ ምርጫ ላይ እንደፈጠረው ይነግረናል። ለዚህ ነው لا يكلف الله نفسا إلا وسعها። በሌላም የቁርአን አያ إنا خلقنا الإنسان إما شاكرا وإما كفورا። እኛ የሰው ልጅን ፈጠርነው በሱረቱል ኢንሳን ላይ ማለት ነው። የፈለገው አመስጋኝ ይሆናል፣ የፈለገው ደግሞ አስተባባሪ ይሆናል ነው። ይህ በመሰረቱ ነው። ስለዚህ አላህ ሱብሓነሁ ወተዓላ ባስገደደው ነገር አይጠይቅም። لا يكلف الله نفسا إلا وسعها፣ ነፍስን ከምትችለው በላይ ነገር አያስገደደው። እንደዚሁም ደግሞ أكره የተገደደ አካል ከእስልምና አይጠየቅም። ስለዚህ ነው አላህ ሱብሓነሁ ወተዓላ
አደምና ሙሳ አደምና ሙሳ የተገናኙ ጊዜ ሰላትን ሊያስቀምጥ ሲመጣ በለው።
ግዴታ እንደሌለባቸው ሲናገር
እሺ።
ሙጥመኢኑ ይላል። ልቡ የተረጋጋ ሆኖ ነፍሱ ግን የተገደደች ሰው እሱ ላይ ወንጀል እንደሌለበት ይናገራል። እነዚህ የቁርአን አያቶች ምንድነው በሰው ልጅ ላይ ግዴታ እንደሌለበት ነው ነፃ ምርጫ እንዳለው።
ተቋረጠ መሰለኝ። ቆስጠንጢኖስ የአደምና የሙሳን አዘጋ አውጣልህ፣ ለጥፍለት።
ኤርሚ ተቋርጦ ነው። አይ አሁን እኮ መጣልኝ።
ነፃ ምርጫ እንደሰጣቸው ያሳያል። ስለዚህ አሁን አንተ ተራ ነው።
እሺ፣ ምን ነበር አልሰማሁትም።
የአደምና የሙሳን ሐዲስ
እሺ፣ ሳሂህ አልቡኻሪ 66 14 አውጣልኝ ሐዲስ። አልቡኻሪ 66 14።
ኢብሮ መክፈት ትችላለህ። ከሙሳ ጋር የነበረውን
ያ conversation ሙሳ እና ከዛ በኋላ መጨረሻ ላይ ደግሞ ዝቅ ብለን ማን እንዳሸነፈ ውይይቱን ታየውና ለእሱ መልስ ትሰጠኛለህ።
ችግር የለውም ይችላል።
እኮ ምንድን ነው አላህ አስገድዶ አበላው ይላል እንዴ?
እሺ አሳያለሁ። እሱን አውጣልኝ፣ ሐዲሱን አውጣው እና እያነበበን እንዴት እንዳስገደደው አሳያለሁ። By the way አደም is victim, like ተጠቂ ነው፣ ተጠቂ ነው። አሁን በና አደም conversation ውስጥ አደም ተጠቂ ነው። እንደውም መረጃው
ተጠቂ ነው። ሐዲሱን ልንገርህ ከፈለግ።
ችግር አውጣውና አሳያለሁ። እሺ ችግር የለውም። ወንድሜ።
Screenshot ላድርግልሽ።
ይኸው ያወጣል። እኔ ማውጣት እችላለሁ actually ከፈለግ።
በቃ አንድ ጊዜ screenshot ላድርግልህ። አደምን አተልቀው።
66 14። እሺ እንግሊዘኛውን አምጣ። እንግሊዘኛውን አድርገው።
በአረብኛው መደበቅ።
እሺ፣ the prophet said አለ።
በቃ ቀጥል።
ላንብበልህ።
አስገድዶ አበላው።
Okay, the prophet said Adam and Moses agreed with each other። ምን አለ prophet ነብዩ ምን አሉ ይላል።
ችግር የለውም።
ነብዩ ምን አሉ? አዳምና Moses ወይም ደግሞ አደምና ሙሳ ምን አደረጉ? Argue ያደረጉ ወይም ደግሞ ተከራከሩ ማለት ነው። Moses said, "O Adam," Jesus ማን ነው? Sorry, Moses said to Adam, "O Adam, you are our father who disappointed and turned us out of paradise." ከገነት ለመውጣታችን እናንተ ምክንያት ነህ ብሎ ወቀሰው ማለት ነው። Disappoint አድርገህናል፣ turned us out አስወጥተህናል ከገነት ምክንያት ነህ አንተ ብሎ ወቀሰው። Then አለ ከዛ Adam said፣ አደም ማለት ነው የእናንተ አደም ምን አለው? To him ለማን? ለ Moses ማለት ነው። "O Moses, O ሙሳ, Allah favored you with his talk." ምን ማለት ነው? Talk to you directly፣ ቀጥታ ቃል በቃል directly አዋራህ። And he wrote the Torah for you with his own hand። በእጆቹ በራሱ እጆች ምን አደረገልህ? ቶራን ጻፈልህ አለ። Do you blame me? አየው አንዴ እንትኑን አጥፋው። Then ምን አለ? Sorry. Do you blame me for action which Allah had written in my fate? Fate Fate ይሰመርበት በደንብ አይዘው። Fate ማለት እጣ ፋንታ ማለት ነው። እጣ ፋንታዬ ላይ አላህ ይላል። Yeah, do you blame me፣ ትወቅሰኛለህ ወይ? For action፣ ለ action፣ ለሰራሁት action which Allah had written in my fate፣ እጣ ክፍሌ ላይ አላህ ለጻፈው 40 years before my creation፣ ከ40 ዓመት በፊት እጣ ክፍሌ ላይ አላህ ለጻፈብኝ እንዴት እኔን ትወቅሰኛለህ? እንዴት blame ታደርገኛለህ? አለ። So Adam confess Moses እያለ ይደጋግመዋል ማለት ነው። ከዛ በኋላ ቀጥለው እሺ blame
አስገድዳ
እሺ fate ማለት እጣ ክፍል ነው። እሺ ይሄ እሺ አስገደደ የሚለው ላሳየህ እኮ ነው። እሺ፣
አስገድዶ አበላው የሚለውን አምጣው።
እሺ፣ ችግር የለውም። እሺ።
ኢብሮዬ tap tap copy link አድርጎ ኤርሚዬ አስገድዶ አበላው ብለሃል። የቱ ጋር
የቱ ጋር እንዳበላው ላሳየህ። አስምርበት እንትና አስምረው። Do you blame me for action which Allah, yeah, writing in my fate 40 years before my creation የሚለውን አስምርበት።
አስቀድሞ በጻፈው
አስምረው። በጻፈው አይደለም። ይኸውልህ፣ አስቀድሞ በጻፈው አይደለም።
ከ40 ዓመት በፊት እኔን ከመፍጠር እኔን ቀድሞ
በጻፈው ምኑ ላይ ነው የተጻፈው?
Wrote ማለት ምን ማለት ነው? እሺ አንብብ።
Wrote ማለት በጻፈው ነው።
አላህ ከጻፈው ውጭ መኖር ይችላል ብለው አላህ ከጻፈው ውጭ መኖር ይችላል።
Fate ማለት ምን ማለት ነው? Fate ማለት ምን ማለት ነው?
አላህ ከቀደረው
ማለት ምን ማለት ነው?
Written ማለት ጻፈ ማለት ነው።
እኮ ዕጣ ፈንታ ቀዳውል ቀደር ማለት
እጣ ፈንታ ማለት ማለት ነው።
ዕጣ ክፍሌን የመደበው
What is the meaning of fate, bro? ሰው በራሱ የሚያደርገው ወይስ የሚወሰን ነው?
የተጻፈ ነገር ነው።
ቆይ ቆይ፣ fate ማለት የሚወሰን ነው ወይስ የተወሰነ ነገር ነው?
ዕጣ ፈንታ ነው። አሁን ይኸውልህ ኤርሚዬ የምታመጣው ምን እንደሆነ ታውቃለህ? ይኸውልህ ልነግርህ ነው እኮ። አዎ ያ ነገር ምንድን ነው? እኔ አስረዳሃለሁ። ግን አንተ የምታመጣው ምንድን ነው? አስገድዶ አበላው ብለሃል።
አዎ።
አስገድዶ አበላው የሚለውን አምጣና
የተጻፈበት እጣ ክፍሉ ላይ ከሆነ እኮ ልሰጥህ እኮ ነው bro።
አስገድዶ አበላው ያልከው ማስረጃ
Fate ከሆነ already ግዴታ ያን ነገር ማድረግ አለበት አዳም፣ አለማድረግ አይችልም። Fate ማለት እጣ ክፍል ስለሆነ bro፣ ሌላ ትርጉም አለው እንዴ?
ቀድሞ ከ40 ዓመት በፊት የጻፈው
ማድረግ አለ ግዴታ ማድረግ አለበት የሚባል ነገር የለም።
እጣ ክፍል ላይ ተጽፎልህ ይሄን ባይ
አደም ከተጻፈው ውጭ መኖር ይችላል ወይ?
እኔ መረዳት አይደለም ቋንቋ ነው እየነገርኩ ያለሁት።
ይችል ነበር ወይ?
አንድ ስማ፣ ያንተን መረዳት ነው እየተናገርከ
የእኔ መረዳት ሳይሆን ቋንቋ ነው bro።
ግዴታ መደረግ አለበት የሚል ነገር የለም።
ሳራ ሳላ sorry ወንድሜ።
ከ40 ዓመት በፊት ከተጻፈው ውጭ አደም መኖር ይችል ነበር ወይ?
ቆይ ቆይ ቆይ፣ አንተም ስለምትችል እኮ ነው እዚህ ጋር fate ማለት ምን ማለት ነው?
አንተ አስገድዶ
Fate እጣ ፈንታ ማለት ምን ማለት ነው?
በጣም ጥሩ። በቃ አሁን እንደዛ ከሆነ mute አድርግና መልሱን ልመልስልህ። በቃ mute አድርግና ስማሽ ኤርሚ፣ thank you። በጣም ጥሩ። ምንድን ነው የጠየቀው ወገናችን? በመጀመሪያ ደረጃ ነው አላህ ሱብሃነሁ ወተዓላ አስገድዶ ነው ያበላው አለ። ሐዲሱን አመጣ። ምን እንደሚያመጣም ቀድሜ ነግሬዋለሁ። ይሄ dialogue የነበረውን ከሙሳ ጋር የነበረውን dialogue ብዬ በመጀመሪያ ደረጃ ስለ ቀዳውል ቀደር ስለማታውቅ ነው።
አደም ከዚህ ከተጻፈው ውጭ መኖር ይችል ነበር ወይ? አለመብላት ይችል ነበር ወይ?
አብሽር፣ አለማወቅ ኃጢአት አይደለም፣ ግን አለማወቅ መፈለግ ነው።
አላህ ከጻፈው ውጭ ምን ጥያቄ ይጠይቃል?
አለማወቅን መፈለግ ኃጢአት ነው። ስለዚህ
Bro, mislead እያረከኝ ነው ወንድሜ። ስለ ቃሉ ብቻ ከቻልክ አውራ።
ኧረ አይደለም። እሺ ልቀጥል ልቀጥል። አንድ ጊዜ mute አድርግና ስማ ኤርሚዬ፣ አብሽር ኤርሚዬ አብሽር። ከዛ ላይ ደግሞ እንደዚህ
ያ እንግዲህ ሸዋሸዋ ሊሰራው ነው ታውቃለህ ቆስጠንጢኖስ። እና አላህ ጽፎታል። አላህ already ምን ብሎታል? ከ40 ዓመት በፊት አደም ራሱ ምን አለ? እኔ ምን አጠፋሁኝ? እኔ ምንም እኮ ጥፋት የለብኝም። አላህ ቀድሞ ስለጻፈው የጻፈውን ነው። በአንተ ምክንያት ነው ወደዚህ የወረድ ነው ሲለው Moses እኔ ምን አጠፋሁ? ከአላህ ቀድሞ የጻፈብኝ ነው የሆነው። ምንም ማድረግ አልችልም። Which ነፃ ምርጫ የለውም። ስለዚህ አሁን ይሄ ኡስታዝ አሁን ቢጠየቅ የሚመልሰው መልስ አስቂኝ ነው የሚሆነው። ምን አይነት ጥያቄ እዚህ ጋር ይሄንን የጸሐፊው ማን ነው? አላህ። ወስኖ የጻፈው ማን ነው? አላህ። Okay፣ አላህ ከጻፈው ውጪ አደም መኖር ይችል ነበር? ማድረግ ይችል ነበር? ያችን ዕፀ በለስ አለመብላት ይችል ነበር?
ስለዚህ ስለ ቀዳ ወልቀደር ላስተምር ይገባል።
አይችልም።
በነገራችን ላይ
Do you blame me?
በደንብ ላንብብልህ። أتلوموني على أمر قد قدر الله قدر ማለት ቀደረ ማለት ወሰነ ወይም ደግሞ ጻፈ ማለት ነው።
Do you blame me?
ስለዚህ ቀድሞ በተጻፈ
አሁን ጉግል ላይ ስወስዶ የት እንደሚሄድ እናያለን። ይቺ ጉግል እኮ እግዚአብሔር ይባርካት። ቆይ
ወይም ደግሞ ስለ ውሳኔ እኔ መጀመሪያ
ለዚህ እንትን በለው፣ ለዚህ ድርጊት እኔ ተጠያቂ አይደለሁም፣ አላህ ነው ይህን ነገር ያደረገው።
ነገሮችን የያዘ ነው። አንደኛ ምንድነው? ዒልም ነው ወይም እውቀት ይባላል። አላህ ሱብሓነሁ ወተዓላ አላህ ፍቃድ ይከናወናል ማለት ነው።
እንዲህ እያደረጉ እኮ ነው
እነዚህን አራት ነገሮች ካወቅ ምንድነው ትረዳዋለህ።
የማ መጽሐፍ ነው? መቼ ነው የተጻፈው በለው፣ መጽሐፉ አሳየኝ በለው።
አምላክ ቀድሞ የሚያውቀውን ነገር ስለጻፈው የሚያውቀውን ነገር እንደሚሆን የሚያውቀውን ነገር ቀድሞ ስለጻፈው አስገደደ ማለት ነው።
ስሙ ምን ይባላል በለው።
ይሄ አንተ አምላክ ለምሳሌ እኔ እናንተ ዛሬ
ይኸውላችሁ fate አይልም። Actually fate ይኸውላችሁ እናንተ የምታደርጉት ነገር fate ሊሆን አይችልም። Out of control ነው።
እኮ እግዚአብሔር already ከወሰነብህ
ይህን ነገር ስለጻፈው እኛን አስገድዶናል ማለት ነው። እሱ ስለሚያውቅ የእሱ እውቀት
እሺ አይደለም። ቅድመ እውቀትና ቅድመ ውሳኔ ይለያያል እኮ።
የሚያውቀውን ቀድሞ
አሳያችኋለሁ። ቆይ አሁን
ጎበዝ ኤርሚ።
ነገር ደግሞ አዎ ከመሆን
በጣም አሪፍ፣ በጣም አሪፍ።
አምላክ
ጽሕፈት ምንድን ነው? ቅድመ ውሳኔ ነው እንጂ ቅድመ እውቀት አይደለም በለው። እሺ።
የሚሆንን ነገር ከመሆኑ በፊት አናውቅም እና ያው ከእኛ አንጻር ይህን ነገር ሊሆን አይችልም። እኛ ለምሳሌ ቀድመን ጽፈን ልንሳሳት እንችላለን። ግን አንድን ነገር ቀድመን ጽፈን ያ ነገር ቢሆን እኔ ስለጻፍኩት አይደለም፣ አንተ ስለፈለግክ ነው። ለዚህ ነው
Thank you። ስለፈለገው ነው ማለት ነው ያደረገው አዳም።
ስለኛ ዕጣ ፈንታ ሲናገር
Fate ማለት በሰው control ውስጥ ያለ ነገር ነው ወንድማችን። ቆይ እሺ፣ ቃሉ ላይ ነው ማለት ነው።
በራሱ ነፃ
ቆይ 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 ወንድሜ ሳላ፣ አሁን እኔ እናንተ የዘረዘርከው አስተምሮ ሊሆን ይችላል።
በነፃ ምርጫው
እኔ እናንተ ግን ያልተስማማ ነው fate የሚለው ቃል ላይ ነው። ስለዚህ fate፣ ቆይ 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 ቆይ፣ fate ማለት ኧረ አንዴ ልናገር፣ እኔም አራፋፊ ነኝ። ቆይ ቆይ።
ቀደር ነው የሚለው።
ቀድር የሚለውንም እናየዋለን ወስደን፣ ቀድር የሚለውንም ጎግል ላይ አስገብተህ ታየዋለህ። Fate ከሚል ትርጉም ውጭ ካለው ማለት ነው። Fate አይደለ ቀድር ማለት እኮ ተመሳሳይ አይደለ እኮ? Fate በሚለው እንነጋገር። አሁን ወንድሜ ቆይ ወንድሜ ሳለ ቀድሞ አልተጻፈም አላልኩም እኔ። ቀድሞ የተጻፈው ግን fate ነው or ነፃ ምርጫ ነው የሚለው ጥያቄ ነው። አየው፣ ቀድሞ የተጻፈው fate ማለት ነፃ ምርጫ ነው ብለኸኛል። አይ ቀድሞ የተጻፈው፣ ቆይ ወንድሜ፣ fate ማለት ምን ማለት ነው? ቀድሞ የተወሰነ ነው ወይስ ቀድሞ የተጻፈ ነው? ቆይ፣ ቀድሞ ከሰዎች control ውጭ የሆነ ነገር አይደለም fate የሚባለው?
ምክንያቱም ከ creation
ቆይ ይህን ብቻ ይመልስልኝ። Fate ማለት ከሰዎች control ውጭ ያለ ነው ወይስ አይደለም?
ተሳስተሃል። ቆይ ቆይ ኢብሮዬ፣ ተሳስተሃል።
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 ከመፈጠሪ በፊት እያለ
ቁጥጥር ውጭ ሳይሆን አላህ ሱብሓነሁ ወተዓላ ቀድሞ የኔና የአንተን ዕጣ ፈንታ ለምሳሌ አንድ ነገር ልንገርህ፣ አንድ ነገር ልጠይቅ።
ከመፈጠሪ ከ40 ዓመት በፊት ነው እያለ ያለው በለው።
አንተ መች እንደምትሞት ወይም ደግሞ በምን አይነት መንገድ እንደምትሞት ፈጣሪ ቀድሞ ያውቃል ወይስ አያውቅም?
No፣ ሌላ ስለ ወሲብ ሁላ አሳይሃለሁ ወንድሜ፣ በዚህ ጉዳይ በ fate ጉዳይ ማለት ነው መወያየት ካለብን በረጅሙ።
ተጽፏል ነው የሚለው።
ኧረ ሌላ ቦታ አትዝለል፣ አትዝለል።
No, fate የሚለውን ቃል እንስማማ ብዬ ነው መጀመሪያ። ይኸውልህ አንተ ሀሳቡን አስቀምጠልኝ የ fate ንና ጎግል ይደረጋል እዚሁ፣ ይኸው እሱ ጎግል ያደርገዋል።
አንድ ጊዜ በቀላሉ እኮ ልጠይቅ።
ችግር የለውም። አሁን እኮ አንተም እኮ አሁን አንተም እንግሊዘኛ ባይዘው ለሁላችንም ስለሆነ አንተም አትፈስረውም እኔም አልፈስረውም። Fate የሚለው ቃል ላይ ከተስማማን ጎግል ይደረግ። ንገረኝ፣ fate ማለት ምን ማለት ነው?
ኧረ ጥያቄውን ይኸውልህ፣ ጥያቄው እንዲገባ ነው። ኤርሚያስ ተረጋጋና ይኸውልህ ጥያቄውን ብቻ ለመረዳት ሞክር። አንተ የዕጣ ፈንታ ወይም የአሟሟትህ መጨረሻው እንዴት እንደሆነ ፈጣሪ ያውቃል ወይስ አያውቅም?
ፈጣሪ ያውቃል። ቅድመ እውቀትና ቅድመ ውሳኔ ግን ይለያያል bro።
እኮ ተረጋጋ፣ ቆይ ተረጋጋ። አንተ በምን
Pre knowledge እና predestination።
ቀድሞ ያወቀው ነገር ይቀየራል ወይስ አይቀየርም?
ለምንድን ነው አልጠየቅም?
ፈጣሪ ቀድሞ
እባክህን አንድ ጊዜ አንተ
Blame ታደርገኛለህ ያለው
የሚያውቀው ነገር ይቀየራል ወይስ አይቀየርም?
ፈጣሪ የሚያውቀው ነገር አይቀየርም።
በጣም ጥሩ። ያን ነገር ከጻፈው
ግን ያ የኔ ዕጣ ክፍል አይደለም።
አስገድደህ ማለት
ያ የኔ ዕጣ ክፍል ግን አይደለም፣ fate አይደለም፣ Fate አይደለም።
ምንድን ነው?
ይኸውልህ፣ ቆይ ቆይ፣ ስለ fate ካላወቅ ስለ fate ላስረዳ። ቁጭ በል፣ mute አድርግና ደግሞ በተራ ስማኝ።
ቆይ ቆይ፣ በሚስት ላስረዳሽ። ሌላ አንተ በሚስት ላስረዳ።
ቆይ ቆይ ቆይ፣ አይ አይደለም፣ አንተ አታስረዳኝም። ቆይ fate የሚለውን ቃል እሱ ጎግል ያድርገው። ለምን ታስረዳኛለህ አንተ?
ኧረ ተረጋጋ።
ወንድማችን።
አስተርጉመው፣ ይተርጉም በለው።
እኮ fate የሚለውን ያሳየን እሱ፣ ችግር የለም። ጎግል ይግባና ያሳየን፣ እሱ ያሳየን፣ ችግር የለውም። ይኸው እሱ ያውጣውና ጎግል ላይ Fate የሚለው ቃል meaning of fate ብለህ ግባ።
ተርጉመው።
ችግር የለም። እሱ በመጀመሪያ ደረጃ እሱ ላይ መች ተለያየ?
አልተለያየንም እኮ እሱ ላይ ካልተለያየንማ ጨረስን ማለት ነው። Fate ነው።
እኔ እየጠየቅኩ ያለሁት ስለ ሞት ምናምን አይደለም። እጣ ፈንታ ስለ አንተ እጣ ፈንታ እያወራሁ ነው። ስለ አንተ እጣ ፈንታ እያወራሁ ነው።
እኛን አያስገቡንም አውቀው።
ስለ አንተ እጣ ፈንታ ሳወራህ ጠይቅ። አንተ ለምሳሌ የምታገባት እጣ ፈንታ እጣ ክፍልህ አለች። እሷን ቀድሞ ያውቃል ወይስ አያውቅም ፈጣሪ?
ይኸውልህ ቀድሞ የሚያውቀውን መወሰንና bro ቀድሞ ያወቀውን መወሰን of course ያ ነገር ግን ቀድሞ ያወቀውን መወሰን ግን ቆይ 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 ወንድሜ ቆይ፣ ቀድሞ ያውቃል።
ቀድሞ ያውቃል አያውቅም?
ቀድሞ የሚያውቀውን ነገር መወሰን fate አይባልም።
ወይስ አያውቅም?
ቆይ ወንድሜ ኧረ
ኤርሚ እንዲህ እናድርግ፣ ሁለታችን
በጣም ጥሩ።
አይ አሁን እኮ ጉግል ላይ ገብተህ check አድርገው እንትኑን እያልኩት ትርጉሙን እያልኩት እሱ ሊተረጉምልኝ የፈለገው እንደዛ ደግሞ
እዚህ ጋር ማለት ያለበትን ነገር ልንገራችሁ። ቅድመ ውሳኔ Do you blame me፣ እኔን ልትወቅሰኝ ትችላለህ ብሎ አዳም እዚህ ጋር እንትን ያለበትን ነገር ተመልከቱት።
አቤት። ና ና ና፣ ወደ ክርስትና ነው የምትሮጠው? ጥያቄ ስትጠየቅ እስልምና ላይ እንደዛ ከሆነማ አንግባባም ማለት
ይህ ልትወቅሰኝ ትችላለህ ሊወቀስ የማይችልበት ምክንያት ምን ከሆነ ነው? ከተጻፈበት በቅድመ እውቀቱ ነው አይደለም።
ና ና ና፣ እኔማ ስላልገባኝ እኮ እንድታስረዳኝ
በቅድመ እውቀቱ ያውቃል ነው፣ የሚሆነውን ነገር ስለሚያውቅ ምንም አላደረገም። ምንም አይነት contribution የለውም ማለት ነው። አላህ ስለሚያውቅ ብቻ ነው። ስላደረገበት ግን ስለጻፈበት ይህ እንዲሁን ስላደረገበት ምን ሆነ blame ታደርገኛለህ? እኔ እኮ already ተወስኖብኛል። የተወሰነብኝ ነገር ነው፣ ተጽፎብኛል ይሄ ነገር እንደሚሆን ከመቼ ጀምሮ? ከ40 ዓመት በፊት፣ ከ40 ዓመት በፊት ተወስኖብኛል።
ይኸውልህ እዚህ አንተ መንገድ እየሄድክ ሁለት ወደ ቀኝና ወደ ግራ ገጠሙ ልበል፣ ሁለት መንገዶች። ከዛ ወደ ቀኝም ወደ ግራም የመሄድ መብቱ በአንተ እጅ አለ።
Of course.
የመወሰን። ከዛ ወይ ወደ ቀኝ ልትሄድ ትችላለህ፣ ወይ ወደ ግራ ልትሄድ ትችላለህ። አላህ ግን ወዴት እንደምትሄድ ስለሚያውቅ ጽፎታል።
Thank you.
ወዴት እንደምትሄድ ስለሚያውቅ ጽፎታል እንጂ አንተ ወደ ቀኝ እንድትሄድ ወይ ወደ ግራ እንድትሄድ ጫና አያደርግብህም።
Thank you.
ግን ወዴት እንደምትሄድ ስለሚያውቅ ተጽፏል። ገብቶሃል?
አንተ ሀሳብን በደንብ ተረድቻለሁ። እድል ስጡኝና እኔ ደግሞ ልናገር fate ማለት ምን ማለት እንደሆነ እድል ስጡኝ። አንድ ጊዜ mute አድርጉ ደግሞ ካላስቸገርኩ። ይኸውላችሁ አላህ ቀድሞ ከጻፈው of course የሚያውቀውን ነገር ይጽፋል። ይሄ የታመነ እኮ ነው። ጌታ ኢየሱስ ለምሳሌ የሚያውቀውን ቀድሞ የሚያውቀውን ነገር ይጽፋል። Of course ቀድሞ የሚያውቀውን ነገር ይጽፋል means አሁን ቀድመን ተወልደን ለምሳሌ ገሃነም እንደምንገባ ከታወቀ of course ይሄ ከፈጣሪ እውቀት ውጭ አይደለም። ገሃነም መግባታችን ግን የእኛ fate አይደለም፣ እጣ ክፍላችን አይደለም። እጣ ክፍል ከተባለ ያ ነገር ሲጀመሩኑ የኛ ፍላጎት የለበትም፣ የሰው ፍላጎት የለበትም። Out of person control ማድረግ አይችልም ያ ሰውዬ። Fate የሚለውን ሀሳብ እንስማማ ያልኩት ለዛ ነው። ጎግል ላይ ግባና አዳምዬ fate, what is meaning of fate ብለህ check አድርገው። በሰው ውሳኔ የተደረገው ቅድመ እውቀትና ቅድመ ውሳኔ ይለያል።
ለምሳሌ አዳምና ሔዋን ከዚህ ዛፍ አትብሉ፣ ከዚህ ፍሬ አትብሉ ተብለዋል።
ቅድመ እውቀት means ያወቅከውን ነገር መጻፍ of course አሁን ለምሳሌ እሱ ቅድመ ውሳኔ አይደለም፣ Prediction።
አለመብላትም ይችላሉ። ነፃ ምርጫ እነሱ ነው። ነግሯቸዋል። ግን እንደሚበሉ አያውቅም፣ ያውቃል።
ኤርሚሻ
እያወቀ ነግሯቸዋል። እነት ምርጫው የነሱ ነው። እዚህ ላይ ግን ከተጻፈው ውጪ አደምን ማድረግ ይችል ነበር ወይ? ቀድሞ ከተጻፈበት ውጪ ማድረግ አይችልም። ይችላል ወይ ቢባል አይችልም ነው ብሎ የሚመልሰው። ይህ ጥያቄ ቢጠይቀው አሪፍ ነው። ከተጻፈው ውጪ አደም ማድረግ ይችላል ወይ?
እንደዛ ከሆነማ አንስማማም bro። እስልምናን እንጨርሳ። እንደዛ ከሆነ አንስማማም bro። እንደዛ ከሆነ አንስማማም bro። እኔ ወርዳለሁ፣ ብቻችሁን ታወራላችሁ እንደቀደመው።
እዚህ ላይ ቅድመ እውቀት ከቅድመ ውሳኔ ውጪ ቅድመ እውቀት
ወጣ ካልከኝ ችግር የለውም። ሌላ የሚመልሰው መምህር ስታስገቡ ጥሩ
አትውጣ፣ ቆይ አንድ ጊዜ።
No, fate የሚለው እንዴ አሁን እኮ ቀርቷል። በቋንቋ አትደበቅም። By the way እንግሊዘኛ አለ። እንግሊዘኛውን አውጥተን ጎግል እናደርጋለን። No እንዴ በቋንቋማ አትደበቅም
ታነባለህ፣ ችግር የለውም። አንተ
እኮ ጎግል ይደረግ መጀመሪያ fate የሚባለው ነገር እንጨርስና ወደ ክርስትና ደግሞ ትሄዳለህ።
አንተ ዝም ብለህ ስማና ምን ማለት እንደሆነ ታስረዳኛለህ።
እንዴ እኔ ቆይ መጀመሪያ እስልምናህን ማስረዳት አትችልም አንተ በራስህ ላይ ተንተርሰህ?
ሙስሊሞች አይደብራችሁ?
ቆይ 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 ወንድሜ ችግር የለውም። ክርስትናውን ታነሳለህ።
ሲመለስልህ
ክርስትናህን ታነሳለህ አልኩህ እኮ፣ ግን ይሄንን ጨርስ። ይሄንን
ሰማ ቃል basement ሰው ሰበሰበች ዛሬ አልቻለችማ። ሴት መታገዘችው እኮ።
ቀደር በሁለት ይከፈላል። አንደኛ አላህ
ወይኔ።
እና ድጋሚ ሰደብ እንደ አንተ ባለፈው basement basement ብሎ ሰደቡታ ከኔ ጋር ሊወያዩ
ሁለተኛ ነገር አስቀድሞ አዋቂ በመሆኑ
ወይ ኢብራሂም
ሙልጭ አድርገው ነው የሰደቡት።
ታባት እኮ የፈጠነ የፈጠነ እኮ ነው share share ያደረገላቸው መጡ። አንተ ከጥንት ጀምሮ እኮ ነው አስገባኝ ያልኩት። ልጁ አስገባ ይላል ኤርሚ እኮ አንተ።
ነገር መጀመሪያ
እሺ ወንድሜ።
ቀድር በሁለት ይከፈላል። ስለዚህ አንደኛ ስለሚሆን የጻፈውና እንዲሆን
ከተጻፈው ውጭ መኖር ይችላል ወይ?
ለምሳሌ ሰው በመሆናችን
ወስኖ ነው የጻፈው። ቀድር ነው።
Dilemma ይሄ ነው።
ሰው ሆኖ ወይም ደግሞ መፈጠራችን ሽልማትም ቅጣትም አይደለም። አላህ የፈለገውን ስለሚፈጥር ተፈጥረናል፣ ፍጡሮችም ስለሆነ፣ ገባህ አይደል? ነገር ግን እኛ ነፃ ምርጫችንን ተንተርሰን የምንመርጠው ምርጫችንን አምላክ አስቀድሞ አዋቂ ስለሆነ ኢብራሂም በዚህን ጊዜ እንደዚህ ያደርጋል ብሎ ሲጽፍ በእኔ ላይ ተጽዕኖ
አይ ኢብሮ ኢብሮ፣ anyhow እዚህ ጋር ላለ ነው የምለው።
ይሄ ውሳኔ ነው። ቅድመ ውሳኔ የሚባል አለ። እነሱ ቀድር ይባላል። ቀድር አሁን ለምሳሌ እኛ ዛሬ እዚህ guest ላይ አራታችን እንዲተሰባስበን ኤርሚ በዛ ስልክ እንደሚገባ አስቀድሞ ምድር ከመፈጠሯ በፊት አላህ መጀመሪያ ቀለምን እስክሪብቶን ፈጥሮ ጽፎ ነው የጨረሰው። ጽፎ የጨረሰውን ነው እኛ የምንኖረው። Which is አንድ የፊልም actor አለ አይደለ? በቃ ተዋናዮቹ ይተውናሉ፣ ደራሲው የጻፈውን መተወን ነው፣ እየተወንን ነው። ከጻፈው ውጪ መኖር አንችልም። እውቀትና ውሳኔ is difference፣ የተወሰነ ነው። ተወስኖ በእኛ መጽሐፍ
ገነት ውስጥ ካለው ነገር
ያ ይቻላል። ጠቂያ ነው እየተጠቀመ ያለው by the way።
መጀመሪያ እየተስማማን
ለምንድን ነው የወጣው?
ያ እንዴት እንደሚፈቀድ እዩ።
በአንተ ምክንያት ከጀነት ተባረርን አይደል ያለው?
አዎ፣ በማን ምክንያት?
አዎ።
እንደው ምን ይለዋል?
በማን ምክንያት?
ለአንተ እንደውም በእጁ ቶራን ጽፎ ሰጥቶ እያለ ይወቅሰዋል።
በማን ምክንያት የተባረሩት?
በአዳም ምክንያት ከጀነት ተባረሩ አይደለ?
Of course፣ ያው በአንተ ምክንያት ተባረርን ሲለው already ልቀይረው የማልችለው ነገር ነው ይሄ፣ fate ኤ ላይ አላህ ጽፎብኛልና እኔም blame ማድረግ አልችልም እያለው ነው።
Exact.
Turned us
ኔትወርክ።
እሱን እኮ ነው ያለን እኮ፣ ሄደን እኮ ትርጉም ማየት እንችላለን bro።
በምን እየወቀሰው ነው? አንተ ምክንያት ከጀነት ተባረርን ብሎ።
ሙሴ የወቀሰው of course ከገነት አስወጣህን አስባረርከን በአንተ ምክንያት እያለው ነው።
Comment ከምጽፍ ኡስታዞችን ጠይቀህ እኮ መተህ እኮ የጠየቅኩህን ጥያቄ
አዎ እያለው አዎ።
ከዛ ለአዳም ብሎ የመለሰለት እንዴት ትወቅሰኛለህ? እኔ ከመፈጠሬ ከ40 ዓመት በፊት በዕጣ ፈንታዬ ውስጥ በተጻፈ ነገር እንዴት ትወቅሰኛለህ አለ።
Thank you፣ ልክ ነህ።
አሁን አወራሁ።
የተጻፈው ከገነት መውጣቱ ማስወጣቱ ይሄ እንዳለ process ኡ ከገነት የመውጣታ ቆይ ቆይ፣ ከገነት የመውጣታቸው የተጻፈባቸው ቀድሞ ድሮውኑ ነው።
ከጀነት ግን ይሄ ምን ይሆናል? ተጽፈዋል ማለት ነው አይደለ?
አይ፣ ምኑ ላይ ነው የተጻፈው ነው? ቆይ፣ ምኑ ላይ ነው? Prediction ነው ወይስ ደግሞ predestination ነው? ይሄ prediction ነው የጻፈው አለ ወይስ predestination? Predestinate አድርጎታል ያን ነገር። ቆይ፣ ምንድን ነው የተጻፈው? የተጻፈው ምንድን ነው ነው? ተጽፏል። አዎ፣ ምንድን ነው የተጻፈው?
እሺ።
Prediction ነው ወይ? ና ንገረኝ። ይሄንን አትሂድ፣ አታምልጥ። ቆይ ቆይ፣ እቺን ብቻ ንገረኝ።
እንዳለቀው ይሄ part እንዳለቀው።
ቀድሞ ውሳኔ ነው ወይስ ደግሞ ትንቢት ነው የተጻፈው? Prediction ነው predestination ነው?
እንዳለቀው ይሄ part።
ንገረኝ።
እባክህ ትንቢት አይባልም።
ቆይ ቆይ።
ይኸውልህ፣ ስማኝ፣ ቀድሞ የሚሆን የጻፈው አንድ ነገር ልንገርህ፣ በቃ ለመስማት ቀድሞ ጽፎታል። ምንም ነው ቀድሞ ያወቀው። ሁልጊዜ አንድ ነገር ከመፈጠሩ በፊት ስለዛ ነገር መጻፍ ስለዛ
እሺ፣ እንደዚህ ስለ መድኃኔዓለም እንደው ካላስቸገርኩኝ ጎግል ላይ ግቡና fate የሚለውን meaning of fate ብላችሁ አውጡልኝ እባካችሁ።
ለምን translate አለ meaning አላወጣም?
እባካችሁ እንደው ስለ መድኃኔዓለም ቆይ፣ ጎግል ላይ ግቡና fate የሚለውን ነገር ህዝብ ይሆንና
እንትን አድርገው።
Translate አደርገዋለሁ።
ከዛ በኋላ ከፈለጋችሁ ርዕስ እንቀይራለን።
አንድ ስልክ stuck እያደረገ ያደርጋል እኮ ያስቸግሩ።
ኧረ በኢየሱስ ስም እኔ ወዴት ነው የምሸሸው?
Fate ማለት ምንድን ነው?
English.
No, ከፈለጋችሁ ነው የምልህ። ከፈለክ ይኸውልህ ወንድሜ፣ ቆይ፣ fate የሚለውን አውጣልኝ ጎግል ላይ ግባና ወንድሜ። ቆይ ቆይ፣ እቺን አትደብቃት። ቆይ።
አይዞ።
ቆይ።
አይዞ።
Prediction እያስመሰልከው ነው። Prediction እኮ ማለት ቀድሞ የሚሆን ነገር መጻፍ ማለት ነው።
አይዞ በለው።
Prediction ማለት ቀድሞ የሚሆነውን መጻፍ ማለት ነው አይደለ? በፈጣሪ እውቀት።
አንድ ጊዜ እሺ፣ በቃ።
Prediction ምን ማለት ነው? እሺ ይሄን ንገረኝ።
እጣ ፈንታ ማለት በአንተ ላይ የሚከናወን ነገር ነው።
እሺ፣ እጣ ፈንታ ልትቀይረው ትችላለህ?
ያን ማን የጻፈው በለው።
የሚከናወን ነገር፣ በአንተ ላይ የሚደርሰው ነገር ሁሉ።
ማን ነው ወሳኙ? ሰው ነው ወይስ በ super power ነው የሚወስነው? ቆይ ቆይ፣
ሁሉ በመልካምም ይሁን
ያ ውሳኔ ከሰዎች ነው?
Tap tap ነው የሚያስጨንቀው።
እሱን እኮ ሰማሁ። እሱ ላይ ተስማምተናል።
ወደቀልህ።
ያ ነገር የሚወሰነው እጣ ክፍል ከሆነ በሰዎች ነው ወይስ በ super power ነው? Fate የሚለው ትርጉም እንደዚህ ያለው የሚል ቶሎ dictionary አውጣና ሳይ።
ይህን ነገር አትብላ ብለው በመጣለት ትእዛዝ።
Dictionary አውጥተህ ታሳየኛለህ። ይሄን የምታወራውን ጎግል ላይ ግባና fate የሚለውን እንደዚህ አይነት ትርጉም እንዳለው ታሳየኛለህ። ቶሎ አውጣልኝ። አውጣና ጎግል ላይ አሳይኝ። አሁን አንተ ነህ እየፈሰርከው ያለው፣ ይሄኛው ሃይማኖት ሳይሆን
ሙፈሲር።
ይኸውልህ በ super ይኸውልህ fate ከሆነ በሰው ቆይ ቆይ ወንድሜ፣ እጣ ፈንታ ማለት ሰዎች በራሳቸው ፈቃድ የሚያደርጉት ሳይሆን ቀድሞ ያ super power እንደዛ እንዲያደርጉት ስለወሰነባቸው የሚያደርጉት ነገር ነው እጣ ፈንታ fate የሚባለው። ስለዚህ አሁን ጎግል ላይ ገብተህ ማን ያለው ልክ እንዳለ አሳየን። አሁን አደም በትልቁ አድርገው fate የሚለውን አውጣልን።
ቆይ ቆይ።
Fate የሚለውን ያወጣልን፣ ይዳኘን። አየህ፣ እንደዛ ካልሆነ እንዴት እንቀጥላለን? ቆይ፣ እኔ ሀሳቤን አምጥቻለሁ፣ አንተም ሀሳብን አምጥተሃል። ይዳኘን፣ dictionary ይዳኘን። አሁን አቤት ወይ።
እሺ ኤርሚሻ።
ሀሳብን እኮ አንተ በነገራችን ላይ ሀሳብ አላመጣህም፣ የተሰጠህን ብቻ ነው።
ችግር የተሰጠኝም ቢሆን እኮ ይኸውልህ ስለ እስልምና መመለስ ነው እንጂ የተሰጠኝም ይሁን ከሴጣንም ይዤ የመጣው ችግር የለውም እኮ።
እየመለስኩልህ ችግር የለውም፣ እናስተምረዋለን። ኤርሚዬ፣ ኤርሚዬ፣ ምን መሰለህ፣ አንተ ብቻ አይደለም።
ውይ ሳላይ dictionary ያወጡልኝ። አሁን እንደዚህ እኮ አሁን አንተ ብቻ እያወራ ማለት ነው። Dictionary ው ደግሞ ያወራ ትንሽ።
ማዕስያ ማለት ኃጢአት ሲሆን ኃጢአትን ሰርቷል። ያ ኃጢአቱ ነው። ከጀነት መውጣቱ ደግሞ ሙሲባ ነው። እነዚህ
እሺ፣ ይህን ፊት ደግሞ ኃጢአት ላይ ላምጣላቸው። ቆይ።
ሞሰስ እኮ እየጠየቀ ያለው እኮ blame እያደረገው ነው። አንተ በአንተ ምክንያት ነው እኛ ከገነት የተባረርነው። አንተ ያንን ፍሬ ባትበላ ነው ከገነት አስባረርከን።
ባትበላ result ኡ ለእኛ አይደርስም ነበረ ብሎ ይህንን
አንተ ተቀይመናል
የበላኋት ብሏል። የለም እንደዚህ አይነት ነገር።
ከዛስ እንዴት ትወቅሰኛለህ? Do you blame me for action which Allah, do you blame me for action which Allah had been written in my fate?
እንጂ
ቅድመ ዕጣ ፈንታዬ ላይ ለጻፈብኝ
ጊዜ አይ ጌታዬ ሆይ ይህንን ስለጻፍክብኝ በላሁ አላለም።
ምን አልከኝ?
ቆስጠንጢኖስ ከላይ ምን ይለዋል ደግሞ? በእጁ ጽፎ ለአንተ እኮ ቶራን ሰጥቶ ብሎ ነው እየወቀሰ ያለው። ለእኔ ምንም ሳያደርግልኝ እያለ እኮ ነው ከላይ ያለው።
እዚህ ጋማ then Adam said to him, "O Moses, Allah favored you with his talk to you directly." በግልጽ አወራህ አንተን and አለው he wrote the Torah for you with his own hand. በእጁ ጻፈልህ፣ ጽፎ ሰጠ። ከዛስ አንተ አለው do you blame me for action which Allah had written in my fate? በዕጣ ፈንታዬ ላይ አላህ ለጻፈብኝ ነገር ትወቅሰኛለህ? ጭራሽ ለዛውም ከ40 ዓመት በፊት አለው፣ 40 years before my creation፣ ከመፈጠሬ ከ40 ዓመት በፊት በጻፈብኝ ነገር ነው ትወቅሰኛለህ? ምን አገባኝ እኔ፣ እሱ እኮ ነው እንዲህ እንዳደረገ ያደረገው፣ already ጽፎብኛል አለ። ይህ ሰውዬ ገና ሳይፈጠር ነው 40 ዓመት በፊት። በጣም ያሳዝናችሁ የእስልምና dilemma እዚህ ጋር ነው የሚጀምረው።
ስለዚህ ከአደም
የሚያሳፍር እስልምና ከሃዲ መሆኑን አሁን ኡስታዙን ሲሸመጥጥ ይኸው ያም ሲሸመጥጥ እንዲህ ነው የሚሸመጥጠው።
Next ቆንስጢኖስ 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 ይሰማል? ይሰማል?
ሐዲሱ ላይ የለም።
ይሰማል። ኤርሚ ቀጥል።
Next ሀዲስ ላይ ነው አዳም ክርክሩን አሸነፈ የሚለው።
አዳም ክርክሩን አሸነፈ የሚልበት ቆይ ላውጣልሽ። ያው next ላይ መሰለኝ። ቆይ።
አደም በጀነት ለፈጸመው አመፅ ማዕስያ ወንጀል ስህተት በቀድር ሳይሆን ያሳበቡት ልብ በል።
እሺ። እሺ ችግር የለውም፣ ጨርስና አወራለሁ ብዬ ነው፣ እየሰማሁ ነው።
ቆስጠንጢኖስ ፈጠን አድርግና የኔ stuck እያደረገብኝ ነው።
ምንድን ነው? አልሰማሁትም፣ አልሰማሁትም።
ሁለተኛው ነጥብ ላይ
Well እሺ።
አዳም ክርክሩን አሸነፈ ይላል። ያሸነፈበት ቀጥሎ ያለው ሐዲስ መሰለኝ።
ወንድማችን እዚህ ጋር ከገነት አይ፣ እሺ።
አለኝ አለኝ ቆይ አለኝ።
አውጣው፣ ቶሎ በል ቶሎ በል።
ረዳሁት እና እኔ point ኣችሁን ሳልረዳ ቀርቼ አይደለም ወንድሞቼ። ሲጀመር ሀሳባችሁ ልክ አይደለም ነው እንጂ ሀሳቤ እናንተን ሀሳብ ካለመረዳት አይደለም።
እኔ ያልኩት ምንድን ነው?
Well አንተ ያልከው fate የሆነበት ከገነት መባረሩ ነው እንጂ ይሄ ፍሬውን መብላቱ fate አይደለም። አላህን አልተናገረውም። በደንብ እየሰማው ነበር። ወንድሜ አሁን ሁሉም እያወራ ስለሆነ ከአንድ ሰው ጋር ባወራ የተሻለ ነው። በጣም ብዙ
አንድ ጊዜ አንድ ምክር ብቻ፣ አንድ ምክር።
ይሄ ቀድር ማለት ይሄ obvious የታወቀ ነገር ነው። ቀድር ነው የሚባለው ውሳኔ ነው። ቅድመ ውሳኔ ነው። ቅድመ ውሳኔ ነው ቀድር ማለት። So ምንም ሊያከራክር አይገባውም። አደም ደግሞ እዛ ጋር እየተናገረ ያለ ነው። አይ እውቀቱን ነው። እኛ ስለ እውቀቱ አይደለም፣ ማወቁን ፈጣሪ ያውቃል። Of course ችግር የለብንም።
የተርጓሚው ስህተት ነው።
ኢብን ማጃ 80 ክፈተው በለው።
ስለዚህ ምን ታደርጋለህ መሰለህ፣ አረብኛ የሚያውቅ ሰው ታመጣና አረብኛው እንዴት
እሺ።
ያ አይ ያመጣው
አረበኛውን ጉግል አድርገው።
ሶፊያ የምትባለው
አረበኛውን ጉግል ላይ ያስቀምጥልን። ቆይ እናንተን ይኸውልህ፣ አረበኛውን ጉግል ላይ ሂድና translate ላይ ቁጭ አድርገው እያየን አሁን ቶሎ በል።
እንትን ብሎ አንድ Select አድርገውና አደም select አድርገው ፈሐጅ የሚለውን select አድርግለት።
አሸነፍ የሚል ትርጉም አለው ብሎኛል። እስኪ
ከዚህ በኋላ ግን select አድርግለት እና እሱን
ኤርሚ አደም ነው ያሸነፈው፣ ግን እዚህኛው ሀዲስ ላይ አይልም። አሁን ያመጣው ላይ ሱናን ኢብን ማጃ 80 ላይ ወሰደውና እዛ ላይ አደም አሸነፉ ለእኛ
ኧረ ተሰደብ ድንቁርና ብለህ ወንድሜ። ደንቆሮ እንኳን ኩኝ እኮ ተወስኖብኝ ነው ማለት ነው ሳላይ።
በአረፍተ ነገር ውስጥ እንዴት አድርጎ ገባ ነው።
አይ እንደዛማ አይባልማ፣ ድንቁርና ይባላል እንዴ? እዚህ ገብቼ እያወራሁ የማን ነው ድንቁርና? Confuted ማለት ሀጅ ያደረገ ነው የሚለን አሁን ያሳየን።
ሙሳ ነው የሚለው።
Argued ሚሳ ማለት ነው። ሳላስ ከዛ ንገረን።
እስቲ አንተ ተርጉሞ ነው ያልኩህ እኔ። ተርጉመው ምን ማለት ነው? ተርጉመው።
ተረጎምክ እስኪ፣ እኔ ስህተት ነኝ፣ አንተ ተርጉመው ደግሞ ምን ማለት ነው?
ግራ አጋባው ማለት ነው። አደም ሙሳን ግራ አጋባው ማለት ነው።
Argued ማለት Argued ማለት ምን ማለት ነው? ቆይ እኔ
ግራ አጋባው ማለት ነው።
Argued ማለት ግራ ይሄ እኮ ገና የመጀመሪያው ቃል ነው bro።
አላቅም፣ እንግሊዝኛ እኔ አላቅም፣ አንተ ታውቃለህ።
ሐዲሱንም አታነበውም እንዴ brother? እኔ ላንብብልህ እንዴ ሐዲስም? ይሄ እኮ ገና መጀመሪያ ላይ ሐዲሱ ሲጀምር ያለው ቃል እኮ ነው
አይደለም ቆይ ኢብሮዬ ላላ ብለህ ኢብሮዬ ላላ እኔ እንግሊዝኛ አላውቅም፣ አንተ ትችላለህ
ይኸውልህ ወንድሜ ልጁ translate ሲያደርግ
እየተደማመጣችሁ አይደለም።
አይደለ?
ሳላ
አንድ ጊዜ አዳምጡኝ። እየተደማመጣችሁ አይደለም። አንዴ ማን
አንድ ጊዜ ብቻ ይተርጉመው፣ እሱ ብቻ ይተርጉመው። ይተርጉመውና አወዛገበ ወይም ደግሞ ግራ አጋባው የሚለውን ትርጉም ያምጣል።
እሺ ሳላ እኔ ቆይ ቆይ ኢብሮዬ እንደው በምታመልከው አምላክ ለጥፈውና እኔም እሱ ምን ተርጉመው ግድ ይላል። ለጥፍልን አብርሃም አረበኛውን ከኋላ ወደፊት ስለሆነ
እኔ አልችልም። እኔ እንግሊዝኛ አልችልም። እኔ አረበኛውን የተረጎምኩት አይደል?
ቆይ ቆይ፣ እሺ አምጣው ለጥፈው፣ ችግር የለውም።
እኔ አረበኛውን ተረጎምኩት አይደል?
አንድ ጊዜ ለምን ሳላ ሳላ
አንተ እንግሊዝኛውን ተርጉመውና ግራ አጋባው ብለህ ተርጉመው።
ይሄ እኮ ኧረ እባክህ ሐዲስን እኔ ላንብብልህ።
መደማመጥ እንችላለን።
ይሄ እኮ ግራ አጋባው የሚለው confuted የሚለው part እኮ አይደለም፣ argued ነው የሚለው። ይሄ ማለት ገና ሐዲሱ ሲጀምር አረበኛው ከታች ወደ ላይ ስለሚጀምር እሱ መጨረሻውን ለጠፍ
አንዴ
ኧረ አይደለም።
ብሎ የመጀመሪያውን ለጥፎ ነው brother።
ኤርሚ መደማመጥ እንችላለን።
አንዴ ስማ
አንድ ጊዜ
አይደለም።
ጆሮም ጭንቅላትም ማጠጥ
አይደለም፣ የመጀመሪያው አይደለም። ይኸውልህ ኤርሚ ቆይ ቆይ አንድ ጊዜ
ሳላ መደማመጥ እንችላለን እኛ
አይደለም። እሺ ለጥፈው ወንድሜ፣ የመጀመሪያው አይደለም።
አይደለም። አንዴ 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 አቁሙ። አንዴ ሁለታችሁም አንዴ አቁሙ።
እሺ ብሮዬ።
መደማመጥ እንችላለን ማለት ሰሙ
እንደዚህ እያስረዱክ እዛ በውስጥ ሰው አስገብተህ mood ታስይዛለህ ሰው ላይ። Shame ነው በጣም። እሺ።
ማንም mood አልያዘም brother።
ኢብራሂም አስወጣው።
ትችላለህ ማለት
የተቀረጸ ነው። በዛኛው የሚናገረው በጣም weird ነገሮች ናቸው።
ቆይ
እኮ በዚህ በኩል እያሳየው እንደሆነ ኢብራሂም ያውቃል። ከማን ጋር እንዳለውም ያውቃል። ኢብራሂም ቀድሞ ነግሬዋለሁ brother፣
ጃዬ እሺ በቃ በቃ አሁን ትተረጉማለህ።
ቀድሞ ያውቃል። ኢብራሂም ታውቃለህ አታውቅም?
ክፈተው።
እተረጉማለሁ።
ይኸውልህ ኤርሚያስ ኤርሚያስ አቦ በቃ ቶ ቶ ቶ እሺ ቶ ቶ በቃ አንተ mood ያዝክ አልያዝክ ምንም የምታመጣው የምትጨምረው የምትቀንሰው ነገር የለም።
በእውቀት ከሞገተ በእውቀት ይሞገድ። ምንድን ነው የሚያሳብደው? ክፈተው፣ ካሜራውን ክፈተልኝ ልተርጉም። ማንም mood አይዝም።
ክፈትለት አንዴ ክፈተው አብራሂም።
እኔ አባቴ respect አለኝ ለሁሉም። ጥያቄ ስትጠየቁ ግን mood ያዝክ እንደዚህ አረክ ብሎ ለመደበቅ መሞከር shame ነው በጣም።
ኧረ በአላህ ኧረ ምንም አልጠየቅም እስካሁን አልጠየቅም።
እሺ ይሄን ነው እንድተረጉምልህ የፈለግከው?
አሁን ተርጉሞ ይሄን።
እኔ አንድ ነገር ልንገርህ።
እሺ እሺ እሺ
እኔ አንተ ጋርና የአንተ ታዳሚዎች ውስጥ አንድ ይኸውልህ፣ ችግር የለም
ላጥፋላችሁ ያኛውን ኢብሮዬ፣ ከዛ ሉጣ ሉጣ ፈቃዳችሁ ካልሆነ ሉጣ።
ኧረ ላላ ብለህ ቀጥል። ኢብሮ ቱ በአላህ ችግር የለውም።
ኧረ አብሽር፣ ችግር የለውም። አንዴ ተረጋጋ።
አረ ችግር የለውም። አንተ ቀጥል፣ አሳይ።
አስፈቅጄ እኮ ነው እንዴ።
ሳላህ አንዴ ላውራ ፍቀድልኝ።
ቀጥል። አሁን ተርጉሞ።
እሺ ያዝ፣ እኔ ፈቅጄልሃለሁ።
የሰው እምነት ላይ mood አልይዝም።
Mood ያዝ፣ ፈቅጄልሃለሁ። እንደ ከተማ ልጅ
አይ እኔ አልይዝም። እኔ ክርስትናዬም አባቴ mood ለመያዝ አይደለም።
አይደለም፣ ችግር የለም።
አልያዝኩም ነው እኮ ያዝማ አትበለኝ፣ mislead አታርጉኝ።
እንደ ከተማ ልጅ
አሁንም ልክ እኔ የሆነ እምነት ላይ ጥላቻ ኖሮኝ mood ለመያዝ እንደመጣው አታርጉት። ስለ እምነት ነው፣ ስለ አስተምሮ ስናወራ
አይደለም። ከፈለግሽ
በቃ እሱ ችግር የለውም።
መብታችን ስለሆነ ነው።
ኤርሚ አልያዝኩም ካልክ አልያዝኩም ካልክ እዚህ ለሚመለስልህ መልስ ስማኝ፣
ኢትዮጵያዊ ስለሆንን ጥያቄ መጠየቅ መብቴ ስለሆነ ነው እየጠየቅኩ ያሉት። Mood መያዝ አይቻልም፣ መሳደብ ምናምን አይቻል፣ አልተሳደብኩም የሚለውን ነገር ነው ያወራሁት።
ችግር
ምናልባት
ግን እዚህ ለሚመለስልህ መልስ
የለውም። ኢብሮዬ አንድ ጊዜ ተርጉሞ፣ በአላህ ይተርጉሞ።
እሺ
ለአላህ ብላችሁ እንዳታስለመልጡት። በአላህ ተርጉሞ ተርጉሞ።
እንዳላመልጥ ቶሎ አምጣልኝና ልተርጉም በእናትህ። እሺ እንግዲህ ለጥፍልኝ ወንድሜ፣ ኧረ አምጣልኝ ስለ መድኃኒዓለም።
አየው ተርጉሞ እስቲ። ይሄ ግራ አጋባው የሚል ከሆነ ይኸው
እኔ አዳም ይላል።
ይኸው አንብበው እስቲ።
አዳም እሺ፣ ኧረ ወንድሜ Adam argued አለ ተከራከረ፣ with Moses ከሙሴ ጋር አዳም ተከራከረ ይላል። ምንድን ነው ጥያቄ? አረበኛውን አታነበውም እንዴ?
ግራ አጋባው ማለት ነው።
አረበኛ አችልም?
ግራ አጋባው።
ይሄ ማለት የ paragraph ኡ ግራ አጋባው ማለት አይደለም።
ሐጅ አደሙ ሙሳ ቅድም ያልኩት ነው።
ይሄ ሌላ ነው።
ፈሐጅ አደሙ ሙሳ ነው የሚለው።
ምን ማለት ነው?
ሌላ አይደለም፣ ወላሂ ራሱ ነው።
ምን ማለት ነው?
እሺ በቃ ሌላ ከሆነ ሀዲሱ ይምጣልን፣ ሀዲሱ ይምጣልን።
አረበኛው ምን ማለት ነው? ቆይ ምን ማለት ነው አረበኛው?
በጣም ጥሩ።
ቆይ ቆይ
ትሪስ ሲያደርግ እኮ ልነግርህ፣ ተረጋጋ። አረብኛው አንተ ተከራከረና ከዛ ላይ ደግሞ ይኸውልህ ፈሐጀ ሲባል ያን ነገር የተከራከረው ሰው ሲያሸንፍ ፈሐጀ የሚለውን ራሱን ተከራከረ ተከራካሪው ሲያሸንፍ ለዛ ደግሞ
እዚህ ጋር አሁን አሸነፈ የሚል አለ እያልከኝ ነው። አሸነፈ የሚል አለ እያልከኝ ነው።
አዎ እንደዛ ነው አረብኛ ቋንቋን አችልም አይደል?
አምጣልኝ ሀዲሱን፣ አሁን አምጣልኝ ሀዲሱን። ሀዲሱን አምጣልኝ፣ አምጣልኝ፣ አሳያለሁ እኔ የቱ ጋር እንደሆነ ይሄ ቃል።
እሺ እሺ ከፈትልህ አብርሃም ሀዲሱን ክፈትለት፣ ሀዲሱን ክፈትልህ
ክፈትልኝ ሀዲሱን እንደው ስለ መድኃኒዓለም።
ኤርሚ ስትስቅ ግን ማለት መሳቅ መብት ነው።
አብርሃም። አንድ ጊዜ
አይ በጣም ገርሞኝ ነው።
ተው ተው ተው፣ ችግር የለውም።
By the way ይሄ ማለት ይሄ ቃል ኢብሮዬ ኢብሮዬ
ወላሂ ላዋርደው
እንግሊዝኛው እኔ ጋ የለም።
ያሳቀኝ ይሄ ቃል ገና የመጀመሪያው ቃል ነው። By the way ልጁ የመጀመሪያ መስሎት አረበኛው
አንድ ጊዜ ሀዲሱን ክፈትልህ።
እኔ ጋር እንግሊዝኛ ያለ
ስለገለበጠው መጨረሻ ላይ ያለውን አምጥቶት ነው።
አይደለም።
ቆይ ቆይ ቆይ፣ ኮምፒውተር አይደለም ያኛውን አምጣው፣ ሀዲሱን አምጣው፣ ሀዲሱን አምጣው።
እሺ አምጣው፣ መጨረሻውን ነው ማመጣልህ፣ ችግር የለውም። ሀዲሱን ክፈት።
No, ጥያቄ ስለሆነ እሱ አሁን በደንብ ሶስት ጊዜ ስላስረዳኝ ካስረዳኝ ላይ አሁን ያልገባኝን ልጠይቅ።
ምናልባት አዎ፣ ስለዚህ እንትን ነው motive ወደ ሳታስበው ወደ debate እንዳይሄድብህና
ወደ debate አይደለም ወንድሜ፣ እየጠየቅኩ ነው። አዳም ነው ወይ ያሸነፈው ይሄን ክርክር እያልኩት ነው። ሳላ
Mute ነህ እንዴ ሳላ? Okay፣ ሳላ ወጣ ወይስ ኔትወርክ ነው?
እሺ ሙዋዝ ትመልስልኛል?
ኤርሚ አሁን ወደ ነጥብ
አይ ሳላ አለ። ቆይ አይ የሚሸጥ እንዳታስመስሉ።
አለች እኮ ሶፊያ አለች። ለምንድን ነው እሷ ማተረጉመው?
ችግር የለውም። አይ ኧረ በኢየሱስ ስም እንዴ ምን ችግር አለው? ኧረ record በደንብ ይደረግ ደስ ይለኛል።
ሶፊያ አንድ ጊዜ mute ሽን አንቺ።
እኔ እኮ እዛም ማስተላልፍ ብዬ በ live እና በራሴ confidence
ሶፊያ mute ሽን አንቺ።
ይሰማል
ስላለኝ ይሰማል።
አይ ኢብሮ
ተሳስቻለሁ፣ አጭበርብሬያለሁ።
አረበኛው መሀል ላይ ነው የገባሁትና ኤርሚ ጉግል የተሳሳተበት እንግዲህ context ኡን ስለማያውቀው ነው። ሀጅ ብሎ የተረጎመ context ስለሚለያይ የተለያየ ትርጉም ነው ያለው። ከላይ ያለው አልተከራከር የሚለው ያሳየናል። ከታች ያለው ደግሞ
በምኑ ዘንድ ከምን አንጻር? አዎ በሙሲባ ላይ አንድን ነገር
አሁን እዚህ ጋር በተነጋገሩት ሀዲሱ ላይ ባለው ነገር አዳም ልክ ነው።
አንድ ጊዜ አዎ ጥያቄን ሰምቻለሁ። አንድን አካል በሙሲባ በደረሰበት አደጋ ላይ በቀዳ ወልቀደር አመካኝቶ መናገሩ ትክክል ነው። አንድን ነገር አላህ በወሰነው ውሳኔ ላይ በደረሰ በዛ አደጋ ላይ አላህ በወሰነው ውሳኔ ላይ ሌላው ሰው ራስንም ሆነ ሌላውን ሰው መውቀስ ትክክል አይደለም። ከዛ አንጻር ትክክል ነው አይደለም።
Thank you። ሙሴ ምንድን ነበር ምን ብሎ ነበር የጠየቀው? አንተ ነህ ያስባረርከን ብሎ ነው የጠየቀው አይደል?
በአንተ ምክንያት ከጀነት ተባረርን።
በሙሴ ምክንያት። ስለዚህ አዳም ስለ ምክንያቱ እየተናገረ ነው አይደል?
በአደም
ስለወጣበት ምክንያት።
ስለ ቅጣቱ እየተናገረ ነው። ስለወጣበት ምክንያት ሳይሆን ስለ ቅጣቱ።
ስለወጣበት ምክንያት No፣ ስለ ምክንያት ስለ ቅጣቱ ሳይሆን ከገነት መባረሩ እኮ አይደለም፣ ከገነት ያስባረርከን ነው እንጂ እኮ ተባረርክ አይደለም እኮ።
እኮ አይደለም፣ ስለ ቅጣቱ እኮ ስለ ቅጣቱ ነው።
በአንተ ምክንያት because አይደለ you are the one። እሺ ሀዲሱን ላውጣ። እሺ ሀዲሱን ከቻላችሁ አውጡት ወይ እኔ ላውጣ።
ኤርሚ እውነት ለመናገር ግልጽ ነው።
እሺ መልእክት
ከዛኛው ላይ ስለምወጣ ነው።
ኧረ ተው እባክህን።
አለኝ። እሺ መልእክት አለኝ። አንዴ መልእክት አለኝ። በኃላፊነት manage አደርገዋለሁ ቤቴ፣ ምንም ችግር የለም። ቀጥሉ እናንተ።
በቃ
ግን ስለ እዚህ ጋር የሚለው ኧረ ላንብበው ቆይ አንዴ እንዲህ ቆይ እኔ ካላወራሁማ እንዴት ይሆናል?
ያ ነገር አልተጻፈም።
ሳላይ ብቻህን እያወራ the prophet said ይላል። Prophet ኡ አሉ ምን አሉ
በተራ አውሩ። እሺ።
ቀጥል ቀጥል።
እሳቸው? ምን አሉ እሳቸው? Adam and Moses argued ተከራከሩ፣ with each other እርስ በርስ ማለት ነው። Moses said አለ ሙሴ አለው። እንግዲህ በጣም ልብ በሉ እዚህ ጋር Moses said to Adam, "O Adam, you are our father" አባታችን ነው። Who disappointed ተስፋ ለመቁረጣችን who disappointed us ተስፋ ያስቆረጥከንና turned us out of paradise አለ። ከገነት ለመውጣታችንና ተስፋ ለመቁረጣችን አንተ ነህ ምክንያቱ እያለው ነው።
ተስፋ ማስቆረጥ አይደለም።
ቆይ
ተስፋ ማስቆረጥ አይደለም።
Disappoint ማለት
ተስፋ ማስቆረጥ አይደለም።
እኮ አረበኛ እንደዛ አይልም ኤርሚ።
خيبتنا ነው።
እሺ፣ አረበኛውን ትፈታልኛለህ አንተ።
خيبتنا ማለት አዋረድከን ማለት ነው።
ምን እንደሚል
እኔ ይኸውልህ እኮ خيبتنا ነው የሚለው።
ችግር የለም። መዋረድ ብለን እንውሰደው። እሺ መዋረድ እንበለው ግድ የለም። እኔ አሁን ዋና point እሱ ጋር እሺ፣ አረበኛውን እቀበላለሁ።
خيبتنا አዋረድከን ነው።
እሺ እሺ አረበኛውን ልቀበል። መዋረድ ነው እንበለው። እናንተ እንዳልከው ለመዋረዳችንና ከገነት ለመውጣታችን ምክንያት ነህ ሲለው ምን ይለዋል? ከዛ አዳም then Adam said አለው ምክንያቱ አንተ ነህ ሲለው አይ እኔ አይደለሁም እያለው ነው። O Moses አለው Allah favored you with his talk አላህ አዋራህ አንተን directly አለው። Talk to you directly አለውና and he wrote the Torah for you። አዎ directly አዋራህ።
ምን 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 አለው? ይቅርታ ይቅርታ፣ አላህ directly ምን አለው?
Direct.
አዎ አዋርቶሃል።
Talk to you directly አለው።
ሙሳን አዋርቶታል።
ከዛ and he wrote the Torah for you with his own hand ቶራ ጻፈልህ።
አዎ አዎ ሙሳን ማለት ነው።
Do you blame me ትወቅሰኛለህ ወይ for action ለ action ኑ ለየትኛው action which Allah wrote in my fate 40 years before my creation አለው። Action ላደረግኩት action ትወቅሰኛለህ ወይ? ማን አላህ እኔ ላይ ከመፈጠሬ ከ40 ዓመት በፊት ጽፎብኝ ላደረግኩት ለዛ action አንተ እኔን እንዴት ትወቅሰኛለህ? እንዴት እኔን ምክንያት ትለኛለህ? ስለዚህ እኔ ለመወቀስ ብቁ አይደለሁም።
አይ፣ ላደረግኩት action ሳይሆን ቆይ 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 ኤርሚ ኤርሚ እባክህን ተው ተው፣ ኧረ እባክህን ቆይ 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 ይኸውልህ እባክህ ኤርሚዬ ላደረግኩት action ሳይሆን
መውቀስ አትችልም እኔ ሲለው ከዛ ከታች አንተ proof እንዳደረግከው ምን አለው? ሌላ ሀዲስ ላይ አዳም አሸነፈ ክርክሩን አለ። እኔን አትውቀሰኝ፣ ከ60 ዓመት በፊት እጣ ክፍሌ ላይ እኮ የተጻፈው ነው፣ እኔ መቀየር አልችልም እያለው አይ ተጠያቂ እሱ ነው እያልከኝ ነው አንተ።
እሺ።
ኤርሚ።
እሺ፣ አንድ ጊዜ ይኸውልህ፣ እኔ እያወራ ያለሁት ተጠያቂው
ኤርሚሻ። ኤርሚሻ።
ወይ bro።
ቆይ አንድ ጊዜ ኢብሮዬ፣ እኔ ልዩነቱን ነግሬሃለሁ።
በጣም አክባሪ ነኝ።
ግን እውነት
አዳም ስለወጣ ነው ሁላችንም የወጣ ነው። አዳም ገነት ውስጥ በኖረ ኑሩና እኛ ሁላችን ብንወለድ ገነት ውስጥ ምንድነን? የገነት ልጆች ነበርን። ገነት ውስጥ ነበር የምንወለደው። ስለዚህ ይህን ክርክር አዳም አሸነፈ ማለት which means ከገነት ለመውጣቱ አዳም ሊወቀስ አይገባውም። Already fate ኡ ላይ፣ ዕጣ ክፍሉ ላይ ቀድሞ ተጽፎበት ስለነበረ ነው። አዳም አሸንፏል። ስለዚህ ማነው ተጠያቂ? እራሳችሁ መርምሩ። እንግዲህ ከላይ አልልም፣ ተጠያቂ የለም። እዚህ ጋር ግን አዳም ተጠያቂ አይደለም። ይኸው ክርክሩን አሸንፏል ይላል ሐዲሱ። So ከዚህ አንጻር ነው ስወያይ የነበረው። እነሱ ደግሞ ወደ ኤፌሶን 1:4 መጥተዋል። ኤፌሶን 1:4 ታውጣልኝ። እንዲህ ይላል፣ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንድንሆን ዘንድ ክርስቶስ መረጠን ይላል። ዓለም ሳይፈጠር of course ክርስቶስ መረጠን። ግን ከምን አንጻር ነው የመረጠን? መረጠን እንግሊዘኛ አድርገው fate የሚል እዚህ ውስጥ ይፈልጉ።
ከየት መጡ?
እንግሊዘኛ ሆነ።
እሺ፣ ኤፌሶን 1:4።
እንግሊዘኛውን አድርግልኝ።
ለምንድን ነው የማያሰፋልኝ?
አያሰፋም። ሁለት ስለሆነ okay፣ ያኛውን እሺ። አስቀድሞ ለምን እንደመረጠ ልነግራችሁ ነው።
እሺ፣ 1:4።
ይሄ fate ኣችን ላይ የተጻፈ አይደለም፣ የዕጣ ክፍል አይደለም። መመረጣችን ቀድሞውኑ እንደምናምን ስለሚያውቅ ምን ያደርጋል? አሳያቸዋለሁ። ሮሜ ላይ ገብቼ እስኪ የት አለ fate የሚለው? ራቅ አድርገው ትንሽ ሙሉ ስለማይታያቸው fate የሚል አለ እዚህ ውስጥ እንግሊዝኛ ላይ ፈልጉ። ራቅ አድርገው ትንሽ አንዴ በደንብ ለእኛም ለመሰለ ተጎርዶ ነው የሚታይ፣ እንዳንተ ሙሉ አይታየንም። እኛም ስለሚታየን
እንትኑ ነው Font ኡን ላሳንሰዋ።
በቃ chosen us in him before the foundation of the world that should be holy and without blame before him in love ይላል። እዚህ ጋር አይታችኋል። እንትን የሚል fate የሚል አይታችኋል? የለም። ሮሜ 8 ላይ አርግልኝ please። ሮሜ 8:28 አካባቢ አስቀድሞ መረጣቸው የሚል አለ።
8:28።
Yeah፣ ይሄ ትንቢት ይባላል። እሺ፣ ትንቢት ቀድሞ መምረጥ means ቀድሞ ያን ነገር የመረጠው ምን ስለሚያደርግ ነው? ቀድሞ ስለሚያውቃቸው ነው። እሺ፣ እንዲህ ይላል። እሺ፣ 28 በብዙ ልጆች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸውን ከ29 ጀምሮ እስከ 30 እንትን አድርግልኝ። እንዲህ ይላል ይኸውላችሁ፣ ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ ይላል። አስቀድሞ ምን ያደረጋቸውን? ያወቃቸውን የልጁ መልክ እንዲመስሉ አስቀድሞ ወስኗል። ምን ያደረጋቸውን? አስቀድሞ ያወቃቸውን ይላል። ምን ያደረጋቸውን? አስቀድሞ ስለሚያቀን ምን አድርጎናል? ስናምን የልጁን መልክ እንድንይዝ ምን አድርጓል? መርጧል ይላል። አስቀድሞ ወስኗል ይላል። የወሰነው ምን ስለሚያደርግ ነው? ስለሚያውቅ ነው እንጂ ይሄ fate አይደለም። ይሄም fate የሚል አሳየኝ። አሁን እንግሊዘኛ አድርጎ ብሎ
እሺ።
ውሳኔው ከእውቀት ነው ይሄኛው። Fate ከተባለ ግን ወስደ ከምን ጋር ነው የምትላተመው? ቀድሞ የተጻፈ፣ ቀድሞ የተተነበየ ሳይሆን ቀድሞ የተወሰነ፣ ከእውቀት ጋር የሚያያዝ አይደለም። Okay፣ ዓለም ሳይፈጠር ያልተመረጣችሁት አሁን እንደዚህ ስለምታላግጡ ነው። ዓለም ሳይፈጠር ያልተመረጣችሁት ምን ስለምታደርጉ ነው? አሁን እንደዚህ mood ስለምትይዙ ስለምታላግጡ ነው። እስኪ እዚህ ውስጥ fate የሚል ፈልጉልን። 29 ላይ አድርገው፣ ትንሽ ከፍ አድርገው ወደ ላይ bro። Yeah, he said before, yeah, except the Lord of Sabaoth had left us seed ይላል፣ we had been as Sodoma and been made like unto Gomorrah።
Okay፣ ይሄኛው እንደ ሰዶምና ወይ እስቲ እንትኑን አሳየን።
ሮሜ ነው። ቆይ እስኪ።
ሮሜ 8:29።
ልክ ነኝ።
ሌላ ጥቅስ ነው።
ራሱ ነው።
8:29። For whom he did foreknow, አየት፣ predestination አይደለም የሚለው፣ foreknow he also yeah predestinate to be confirmed። ምን ለማድረግ፣ ምን ስለሚያደርግ ነው? ቀድሞ ስለሚያውቅ ያን ነገር ወሰነው። Destinate ያደረገው ለምንድን ነው? ቀድሞ foreknow ስላለው ነው። ከዛስ to image of his son that he might be the first born among many yeah brethren ይላል። ስለዚህ ምን ማለት ነው? ይሄ ቀድሞ ያወቃቸውን ወሰናቸው እያለ፣ ቀድሞ ያወቃቸው ምን አደረገ? ወሰነ። Fate የሚል የለም እዚህ ላይ። እጣ ክፍል ከሆነ ሊቀየር የማይችል፣ በእናንተ ሊወሰን የማይችል፣ ቀድሞ ምን እንደሚያደርጉ እንደሚያምኑ የሚያውቃቸውን ማለት ነው። One God ዬ እንደዚህ አሁን ምንም ጽፈ የምታመጣው ነገር የለም። ስለዚህ የተመረጡት ሰዎች ቀድሞውኑ የሚያምኑ ስለሆኑ ነው። እንዲያምኑ ተደርገው ግን እሱ አልተጻፈባቸውም። እከሌ በዚህ ሰዓት ይመን ከተባለ እሱ fate ይባላል። እጣ ክፍላቸው ላይ ነው የተጻፈው ማለት ነው። ስለዚህ ለዚህ ነገር ማን ነው? ለምሳሌ ለመመረጡ ተጠያቂ ማን ነው? ለመመረጡና ላለመመረጡ ራሱ ሰውየው ነው። ምክንያቱም ወደ ምድር መጥቶ አዳም ለመብላቱና ላለመብላቱ ማን ነው ተጠያቂ? ተጠያቂው አዳም ነው። ለምን? ቀድሞ ይበላል ብላ ተብሎ አልተጻፈበትም። ከገነት ሲወጣም ቀድሞ ከገነት ውጣ ተብሎ አልተጻፈበትም።